እንደምን አላችሁ የጃኖ ሚዲያ ቤተሰቦች፣ ዛሬም በአንድ አስተማሪ መረጃ ተመልሻለሁ። በዛሬው ፕሮግራሜ የማካፍላችሁ አዲስ ሀሳብ ከወሲብ ግንኙነት በፊት በጭራሽ መደረግ የሌለባቸውን ስድስት ነገሮች በዛሬው ፕሮግራም እነግራችኋለሁ። አሁን የምነግራችሁን እነዚህን ስድስት ነገሮች ከወሲብ ግንኙነት በፊት የምታደርጓቸው ከሆነ እጅግ በጣም የሚያስጠላ የወሲብ ጊዜን ነው የምታሳልፉት። ምክንያቱም እነዚህ ስድስት ነገሮች ስሜታችሁ ላይ፣ አካላችሁ ላይ የሚፈጥሯቸው ከፍተኛ ጫና ስለሚኖር ወሲቡም ላይ በዛው ልክ ደካማና አስደሳች ያልሆነ የወሲብ ጊዜ እንዲኖራችሁ የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ በፍጹም አሁን የምነግራችሁን ስድስት ነገሮች ከወሲብ ግንኙነት በፊት ማድረግ የለባችሁም ማለት ነው። እነዚህ ስድስት ነገሮች ምንድን ናቸው? በሂደት የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆይታችሁ ይህንን ጠቃሚ መረጃ እንድታገኙ በአክብሮት እጠይቃለሁኝ። በመጀመሪያ ለማታውቁኝ ዶክተር ዮናስ እባላለሁኝ። ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ እንደዚህ አይነት አስተማሪ መረጃዎችን በዚህ ቻናል ላይ አስተላልፋለሁ። ስለዚህ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁኝ። ይህንንም አስተማሪ መረጃ like እያደረጋችሁ ለበርካቶች እንዲደርስ እንድታደርጉልኝ በአክብሮት እየጠየቅኩኝ በቀጥታ ወደ ጉዳይ እገባለሁ። በአንደኛ ደረጃ ከወሲብ ግንኙነት በፊት በጭራሽ ማድረግ የሌለባችሁ ነገር antihistamine መድኃኒቶችን አለመውሰድ ነው። ብዙ ጊዜ እነዚህ antihistamine መድኃኒቶች ከ sinus ህመም ጋር ተያይዘው የሚወሰዱ የሚዋጡ መድኃኒቶች ናቸው። ታዲያ ብዙ ጥናቶች እንደሚያረጋግጡት ከሆነ እነዚህን መድኃኒቶች ወስዶ የወሲብ ግንኙነት ማድረግ እጅግ በጣም በተለይ ደግሞ ሴቶች ላይ ከፍተኛ ጫናን እየፈጠረ ነው። ለምሳሌ እንደነ አልሚንታሚን የመሳሰሉ የ sinus መድኃኒቶች አፍንጫ ውስጥ ያለውን እርጥበት ለማድረቅ ተብለው የሚወሰዱ መድኃኒቶች ናቸው። ታዲያ ከወሲብ ግንኙነት ቀደም ብላችሁ እነዚህን አልሚንታሚን የሚባሉ የ sinus መድኃኒቶችን የምትወስዱ ከሆነ ሴቶች አፍንጫችሁ ውስጥ ያለውን እርጥበት እንዲያደርቅ ብላችሁ ወስዳችሁ ነገር ግን በተያያዥነት የብልታችሁንም ፈሳሽ ያደርቀዋል። እንደሚታወቀው የወሲብ ግንኙነት በምትፈጽሙበት ጊዜ ሴቶች ራሳችሁ ብልታችሁ ለወሲብ ዝግጁ ሲሆን የሚያመነጨው ፈሳሽ አለ። ምክንያቱም የወንዱ ብልት በሚገባበት ጊዜ የህመም ስሜት እንዳይፈጥርባችሁ ተብሎ ራሱ ብልታችሁ የሚያመርተው ልክ የወሲብ ስሜት ውስጥ ስትገቡ የሚያመነጨው ቅባት መሰል ፈሳሽ አለ። ታዲያ እነዚህ መድኃኒቶች ዋነኛ ስራቸው ምንድን ነው? የአፍንጫን እርጥበት ለማድረቅ ነው። ታዲያ ተያይዞ ግን ይህንንም የብልታችሁን ፈሳሽ የማድረቅ ከፍተኛ አቅም አለው። ስለዚህ የብልታችሁን ፈሳሽ አደረቀው ማለት የወሲብ ግንኙነት በምትፈጽሙበት ጊዜ ከእርካታው ከደስታው በላይ ህመምና ጭንቀቱ ይበዛባችኋል ማለት ነው። ስለዚህ በፍጹም እንደነዚህ አይነት መድኃኒቶችን የምትጠቀሙ ሰዎች የወሲብ ግንኙነትን ከመፈጸማችሁ ቀደም ብላችሁ ውጣችሁ ወደ ወሲባዊ ግንኙነት መግባት በጭራሽ የለባችሁም። ከጨረሳችሁ በኋላ ብትውጡት ይመከራል ማለት ነው። ሌላ ሁለተኛው ነገር እጅግ በጣም ወሲብ ላይ ችግር የሚፈጥረው ደግሞ ቅመማ ቅመም የበዛባቸውን ምግቦች መመገብ ነው። እንደሚታወቀው እንግዲህ በእኛ ሀገር በርካታ ምግቦቻችን በርካታ ቅመማ ቅመሞች ይበዙባቸዋል። ታዲያ እነዚህም ምንድን ነው በወሲብ ግንኙነት ላይ የሚፈጥረው ጫና? ሴቶች ላይ ብልታቸው ላይ መጥፎ ጠረን እንዲፈጠር ያደርጋል። ይሄም የሚሆንበት ያህ ቅመማ ቅመም ተመግባችሁ ቶሎ ወደ ወሲባዊ ግንኙነት በምትገቡ ጊዜ ሰውነታችሁ ላብ ያመነጫል። የወሲብ ግንኙነቱ ላይ ስሜት ውስጥ ስትገቡ ደግሞ ብልታችሁ ፈሳሽ ያመነጫል። ታዲያ ይህ ቅመማ ቅመም በመጥፎ ጠረንነት ተቀይሮ ከሰውነታችሁ ይወጣልና የወሲብ ግንኙነት በምትፈጽሙ ጊዜ ይህንን ቅመማ ቅመም የበዛባቸውን ምግቦች የምትመገቡ ከሆነ ሴቶች ብልታችሁ አካባቢ መጥፎ ጠረን የመፈጠር እድሉ ሰፊ ነው። ሌላው ደግሞ አፍም መጥፎ የአፍ ጠረንም ያመጣል። ሌላው መጥፎ ነገር ደግሞ ምንድን ነው? የወሲብ ግንኙነቱን እየፈጸማችሁ እንደ ግሳትና ፈስ የመሳሰሉ ነገሮችን ቅመማ ቅመም የበዛባቸው ምግቦች ያመጣሉ። እነዚህ ነገሮች አሁን ስትሰሟቸው በጣም ቀላል ነገሮች ሊመስላችሁ ይችላል። ነገር ግን ተቃራኒው ጾታ ላይ የሚፈጥረው ከፍተኛ የሆነ ተጽዕኖ አለ። ከአንድ ሰው ጋር የወሲብ ግንኙነት በምታደርጉበት ጊዜ ሙሉ ሀሳቡ፣ ትኩረቱ፣ ጠረኑ፣ ሁሉ ነገሩ እናንተን አስቦ እየፈጸመ በዛ ሰዓት በምታገሱበት ሰዓት ወይም በምትፈሱበትና ሰውነታችሁ ላይ፣ አፋችሁ ላይ፣ የተለያየ ቦታ ላይ መጥፎ ጠረን የሚሸተው ከሆነ በፍጹም ስሜቱ ላይ የሚፈጥረው ከፍተኛ ጫና ስላለ እናንተንም ለማስደሰት ያህም ሰው ለመደሰት በጣም በጣም ችግር ይፈጥራል ማለት ነው። እና በተቻላችሁ አቅም ቅመም የበዛባቸውን ምግቦች ከወሲብ ግንኙነት በፊት ባትመገቡ ይመከራል። ሌላው ሶስተኛው ነገር አብዝቶ የአልኮል መጠጥን መውሰድ ነው። ብዙ ጊዜ በእኛ ማህበረሰብ አብሶ የሚስተዋል ነገር አለ። የወሲብ ግንኙነት ከመፈጸም በፊት መጠጥ በደንብ መጠጣት እንደውም ወሲቡ ላይ በደንብ ለማነሳሳት ይረዳል ይባላል። ነገር ግን ይሄ ስህተት ነው። በልኩ መጠጣት ችግር የለውም። እኔ አሁን እዚህ ጋር አብዝታችሁ መጠጣት ነው። አንደኛ አብዝታችሁ በምትጠጡበት ጊዜ ወንዱ ላይ የሚፈጥረው ችግር ምንድን ነው? ለመርካት በወሲቡ ለመደሰት ረዘም ያለ ጊዜን ይወስድበታል። ቶሎ ተደስቶ አይጨርስም። ለመደሰት በጣም ረጅም ጊዜ ወስዶበት ነው የሚረካው። ሴቷ ላይ ደግሞ ምንድን ነው? ብልታቸው እንዲደርቅ ያደርጋል። በዋናነት ዝግጁ እንዳይሆኑ ያደርጋል ሴቶች ላይ። ለምን ብትሉ ያኛው የመጠጡ ሀሳብ ሰውነታችሁን ስለሚያደክመው normal አይምሯችሁ ላይ ስለማትሆኑ ቅድመ ወሲብ ልፊያን ብታደርጉም ሙሉ ለሙሉ ትኩረታችሁ የወሲብ ግንኙነቱ ላይ ስለማይሆን ሴቶች ላይ በጣም ረጅም ሰዓት ይወስድባቸዋል ለወሲብ ዝግጁ ለመሆን፣ ለመነሳሳት፣ ወደ ወሲባዊ ግንኙነት ለመግባትና ብልታቸው እንዲረጥብ ረጅም ሰዓታትን ሊወስድባቸው ይችላል። ወንዱም ላይ በተቃራኒ የወሲብ ግንኙነቱን እየፈጸመ እርካታ ላይሰማው ይችላል። ረጅም ደቂቃ ሊወስድበት ይችላል እና ብትችሉ በልኩ መጠጣት ይመከራል። Normal ነው። ከወሲብ ግንኙነቱ በፊት የራሳችሁን የፍቅር ጊዜ በምታሳልፉበት ሰዓት ወይን ሊሆን ይችላል፣ የተለያዩ መጠጦችን በልኩ እናንተን ሞቅ ሊያረጋችሁና ይበልጥ የወሲብ ግንኙነቱ ላይ ሊያነሳሳችሁ እንዲችል በሚያደርግ መጠን መጠጣቱ ይመከራል። ነገር ግን ሲበዛ እነዚህን ችግሮች ያስከትላል ማለት ነው። አራተኛውና አስገራሚው ነገር ወሲብ ላይ ችግር የሚፈጥረው ደግሞ ምንድን ነው? ከወሲብ ግንኙነቱ ቀደም ብላችሁ ከአንድ ቀን በፊት ወይ ደግሞ የምትፈጽሙ የዕለት ዕለት ብልታችሁ አካባቢ ያሉ ጸጉሮችን መላጨት ነው። ይሄ ምንድነው ችግር የሚፈጥረው? ጸጉሩን በምትላጩበት ጊዜ የሚቀሩ አንዳንድ ጸጉሮች ሊኖሩ ይችላሉ። እነዛ ታዲያ የወሲብ ግንኙነቱን በምትፈጽሙበት ጊዜ የተቃራኒ ጾታን በመውጋት፣ በመቆጥቆጥ እዛ ሰው ላይ ያልተገባ ደስ የማያሰኝ ስሜትን ይፈጥራል። ስለዚህ ማድረግ ያለባችሁ ምንድን ነው? ቢያንስ ከአንድ ሳምንት አስቀድማችሁ ነው መላጨት ያለባችሁ። ምክንያቱም በአንድ ሳምንት ውስጥ ትንሽ ያድግና ይታጠፋል። ጫፉ የሚወጋው የሚቆጠቁጠው ስለሚታጠፍ ከዛ በኋላ ገላችሁ አካላችሁ በሚፋተግበት ጊዜ ምንም አይነት የመውጋት የመቆጥቆጥ ስሜት ስለማይኖረው ችግር አይፈጥርም። ነገር ግን ቶሎ የዕለት ሁለት ከሆነ በጣም የመቆጥቆጥና የመውጋት ስሜት ስለሚኖረው አካላችሁን በምታፋትጉበት ጊዜ ችግር ይፈጥርና ስሜት ላይ መነሳሳትም ላይ እንዲሁም ላይ እርካታም ላይ የሚፈጥረው ጫና አለ ማለት ነው። አምስተኛው ነገር አብዝቶ መመገብ ነው። እንደሚታወቀው ምግብን አብዝቶ መመገብ አይደለም የወሲብ ግንኙነትን ልትፈጽሙ ስትሉ ይቅርና በ normal ጊዜም በጣም የመጭነቅ የመክበድ ስሜት ይሰማል። ታዲያ የወሲብ ግንኙነትን ከመፈጸማችሁ በፊት ደግሞ በደንብ ጠግባችሁ አብዝታችሁ የምትመገቡ ከሆነ በርካታ ችግሮችን ያስከትላል። አንደኛው የሰውነት መጥፎ ጠረን እንዲመጣ ያደርግብናል። እንዲሁም ደግሞ የወሲብ ግንኙነቱ ላይ ደካማ እንድንሆን ያደርግብናል። ምክንያቱም እንደፈለግነው እንዳንንቀሳቀስ፣ እንደፈለግነው እንዳንፈጽም ችግር ተጽዕኖ ስለሚፈጥርብን የምንፈልገው አይነት እርካታን እንዳናገኝና ሰውነታችንም ደግሞ የተመገብነውን ምግብ ለመፍጨት ትግል እያደረገ ያለበት ሰዓት ስለሆነ የሚወስደው አቅም ስላለ በጣም ደካማ እንድንሆን ያደርገናል። ስለዚህ ቢያንስ ከ2 ከ3 ሰዓት አስቀድመን መመገብ ነው እንጂ ቶሎ ተመግበን ወደ ወሲባዊ ግንኙነት የምንገባ ከሆነ በጣም በጣም ደካማ እንድንሆን ነው የሚያደርገን። ሌላው ስድስተኛውና የወሳኙ የመጨረሻው ነገር ምንድን ነው? ስኳር አብዝቶ አለመውሰድ ነው። እንግዲህ ስኳር አብዝተን የምንወስድ የምንመገብ ከሆነ መጥፎ የሰውነት ጠረን ያመጣብናል። የወሲብ ግንኙነት ውስጥ ከመግባታችን በፊት ስኳር የበዛባቸውን ምግቦችም ይሁን መጠጦች አብዝተን ጠጥተን ወደዛ ግንኙነት የምንገባ ከሆነ በዋናነት እነዛ ነገሮች የሰውነት መጥፎ ጠረን እንዲፈጠር የማድረግ እድላቸው እጅግ በጣም ሰፊና ከፍተኛ ነው። ስለዚህ የተከበራችሁ የጃኖ ሚዲያ ተከታታዮች እነዚህን ስድስት ወሳኝ ነገሮች የወሲብ ግንኙነት ከማድረጋችሁ በፊት በፍጹም ልትወስዷቸው፣ ልትመገቧቸውና ልታደርጓቸው አይገቡም። ከእነዚህ ነገሮች ከተቆጠባችሁ እጅግ አስደሳችና ጣፋጭ የሆነ የወሲብ ጊዜን ልታሳልፉ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም እንድታካፍሏቸው በአክብሮት እጠይቃለሁኝ። ለቤት አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን በዚህ ቻናል ላይ ታገኛላችሁ። የዛሬን በዚሁ አበቃሁ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።